አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። እንግዲህ ሩታዬ ቤት እንደምትመለስ ተናግራለች ማለት ነው። ደስ ብሎኛል ማለት ነው እኔ እና ሲቀጥልም ደግሞ እኔ ለማርክ ቃላት የለኝም ማለት ነው። እውነት በጣም የሚለይ ጓደኛ፣ የሚለይ መተካ ወንድም፣ መተካ እህት፣ እኔ እንጃ በጣም ለሩታ ማለት በጣም ልዩ ወንድም ሆነ ማለት ነው። ወንድም በአሁን ሰዓት ራሱ እንደዚህ አይሆንም እና ሩታዬም ደግሞ ብዙዋችሁ ተናፍቃለች። ምን ትሆን የደረሰች ብላችሁ ነበር። ስላያቻት ደግሞ ስላየዋትም ደስ ብሎኛል ማለት ነው። እና በዚሁ አጋጣሚ ማርክዬ የአማራ እንጀራ አለ ይስጥህ ማለት ነው። ቤትህ ደስታ በደስታ ይሁን ወንድማችን፣ ከልብ እናመሰግናለን። ሩትዬንም እንደዚህ ሂደህ ስላየሃትም ስላመጣህልንም ማለት ነው። ሲቀጥል ደግሞ ሩታ የኔ ቅመም፣ የኔ ጠንካራ፣ የኔ አንበሳ፣ የኔ ጀግና ሴት፣ የኔ ማትበገሪ፣ አላህ በሰላም ይገላግልሽ። ወልደሽ ለመሳም ደግሞ ያብቃሽ። እኛንም ደግሞ ልጅሽን ለማየት ያብቃን። ሌላው ደግሞ ምን ያለው መሰለሽ፣ ይሄ ዘመን ወይም ደግሞ ይሄንን አመት ያንቺ የመጨረሻ የሀዘንሽን የመጨረሻ ያደርግልሽ የኔ እናት። አላህ መጨረሻሽን ያሳምርልሽ። ከአሁን ወዲህ ያሉትን የቀሩትን ህይወትሽ በደስታ በሰላም በሳቅ የምታሳልፍበት ጊዜ አላህ ያደርግልሽ። የኔ ጠንካራ ሴት ብዙ ነገር አሳልፈሻል፣ ብዙ ነገር ችለሻል። ነገር ግን ወድቀሽ አልወደቅሽም፣ ወደ ኋላ ሆነሽ አልቀረሽም ማለት ነው፣ እያለሽ ነው ማለት ነው። ምክንያቱም በተደረገብሽና በሚደረገው አንጻር ማለት ነው። እና በዚሁ አጋጣሚ ውድ ቤተሰቦች ሁላችንም የራሳችን የግላችን የሆነ ነገር ተናግረናል ማለት ነው። More የተናገርነው ያለ የአብርሽና የሩታ ግንኙነት አንድ ላይ እንዲሆን የምንፈልግ YouTuber ኦች ወይም ቲክቶክ ወይም ደግሞ የሩታ እህቶች ብዙ ነገር ብለናል ማለት ነው። እኔ እውነቴ ነው የምላችሁ ይህንን ነገር ተሳክቶ ስላየው በጣም ደስ ብሎኛል። እንግዲህ ነገ ነው የሚታየው በመጨረሻ። እንግዲህ አበጋዝ ደግሞ ምን እንደሚል አላውቅም። በዚሁ አጋጣሚ ማለት ነው እውነቴ ነው የምላችሁ እኔ አበጋዝ ብዬው አላውቅም ማለት ነው። ግን አበጋዝ ለምንድን ነው የምትሉት? ምክንያቱ ምንድን ነው? እስቲ ያስረዱኝ ማለት ነው። እና እንዴት እንደመጣልኝ ዛሬ አላውቅም። እና የሩታ ባል ማለት ነው፣ ባሏ ልበለው እንጂ የሩታ ባል መጨረሻ ምን እንደሚል አላውቅም። ነገ እንግዲህ ሄርሚላትን ይመርጣል፣ ሩታን ይመርጣል፣ ወይም ደግሞ ከሴት ከእንደዚህ አይነት ሴት አልገናኝም፣ በቃ ህይወት ያንቺ ነሽ፣ ቤት ያንቺ ነሽ ብሎ ሊቀበላት ይሁን አይም ካሁን ወዲህ እምቢ ብለሽኛል ሂጂም ሊላት እሱ የራሱ ነው፣ እሱ ነው የሚያውቀው የእሱን ምላሽ ማለት ነው። እኔ በሱ ህይወት መግባት አልፈልግም። እና ምን አለ መሰላችሁ ዞሮ ዞሮ መጨረሻ አሸናፊ የሆነው እኛ ነን ማለት ነው። አያችሁ እናንተ ግን አንዳንድ ሴቶች ሆናችሁ ሴት ላይ ያላችሁ አርግዛችሁ more እኔ ቤት comment የምትጽፉ አላችሁ፣ የሩታን ፎቶ ዘቅዝቃችሁ ማለት ነው ስለ አብርሽ የምትከራከሩት ማለት ነው። በመጀመሪያ ፎቶውን አቃኑ ማለት ነው። ፎቶ ዘቀዘቃችሁ አልዘቀዘቃችሁም የሚመጣ ነገር የለም። ሰማችሁኛ? እኔን ማለት ነው። እኔንም ደግሞ ምን አገባሽ የምትሉኝ ደግሞ እናንተስ ምን አግብቷችሁ ነው አንቺ በራስሽን ፈችፍጪ በራስሽ ተናገሪ የምትሉት እናንተስ ምን አገባችሁና ምን ቤት ሆናችሁና ነው የሩታን ፎቶ የምዘቀዝቁት ማለት ነው። አያችሁ፣ አልተሳካላችሁ። እናውቃለን። በተለይ ደግሞ ስድስት ሆናችሁ group የፈጠራችሁ ሰዎች ማለት ነው ሩታን ለመጣል፣ አብርሽን ከሩታ ህይወት ለማስወጣት፣ አንድ አይነት ልብስ ለመግዛት ነበረ እናንተ የምትጥሩት ማለት ነው። እኛ ግን ምን ላይ ነበረው? አብርሽ ወደ ራስህ ተመለስ፣ እቤትህ ግባ፣ ሩታዬን አስደስት፣ ሩታዬ እንዳታለቅስ፣ ልጅህን እንዳትረገም፣ ሚስትህ እንዳትዘቀዘቅ ነበር የምንለው። እናንተ ግን የምትሉት የሩታን ድካም ረስታችሁ ሩታ ስንት YouTuber እንዳሳላደገች፣ አገርዋን እንዳላስነሳች፣ አገርዋን ስሟን እንዳላስጠራች፣ YouTuber ን እንዳላስተረገች የእናንተ ግፍ ማለት ነው። የአብርሽ audience ኦች ማለት ነው። ስንት ነገር እንዳላረገች። አንድ ሰው እኮ የወንድሙን ትዳር የሚፈልግ ከሆነ ወንድሜ ትዳርህ ይሻልሃል እየሰደበም እየተቀጠቀጠ ትሉ ነበር። ነገር ግን አብርሽን ወዳችሁ ሳይሆን ማለት ነው አብርሽን አድንቃችሁ ሳይሆን ሩታን ለመስበር ነበር የጣራችሁት ማለት ነው። ሩታን ከአብርሽ ህይወት ለማውጣት ነበር የምትጥሩት የምትግሉት ነበር ማለት ነው እንጂ አንድ ሰው ወንድሙ የወደደውን ሰው ዝሙትን ሲሰራ ቆሻሻ ነገር ሲሰራ ወንድሜ በርታ ጀግና አይለውም። ነገር ግን አያችሁ እሱን ጀግና ብትሉት፣ እሱ አንበሳ ብትሉት፣ እሱ የበላይ ነው ብትሉት፣ ነገር ግን ሩታዬ አልወደቀችም። አያችሁ ነገ ዞራ ዞራ ገና ጀግና ሴት ማለት አያችሁ የእሱን ጥፋት የሚያጠፋውን ጥፋት ሄርሚላትን ካልተዋት ከሴት ጋር ከኔ ህይወት ከኔ ጋር ሆኖ በሴት ምክንያት ከተጣላ ወይም ደግሞ በህይወታችን ሴት ብትገባ የመጨረሻ ነው ብላለች ማለት ነው።
ይሄንን ነገር ማስተካከል የሚችለው የነበረ እናንተ ጀግና የምትሉት ወንድ ነበረ ማለት ነው። ጀግና ማለት ሩታ ናት ማለት ነው። ሴት ልጅ ቤት መኖር አይደለም፣ ወንድ ልጅ ነው አባወራ መጫወት የሚችለው ማለት ነው። አብርሽ ጎበዝ ቢሆን ሩታ ደጅ ልትወጣ አይሰጣትም ነበር። ገባችሁ? ነገር ግን እንደዚህ የራሱን ህይወት የማያቃና ወንድ፣ የሰውን ህይወት የሚኖርን ወንድ እኔ እሱን አየው ማለት ነው። ሲቀጥል ልክ እንደ ሲጃራ ሱስ ያለበት ወንድ እኔ እሱን አየውኝ ማለት ነው። እኔ ከአሁን ወዲህ ምን ምን ቢባል ስለሱ ምንም ማምነው ነገር የለም። ምክንያቱም አንድ ሰው እናቱን የሚወድ እናቱን የሚያከብር ሴት ልጅ ያከብራል። እውነቴ ነው የምላችሁ። ሴት ልጅ እርጉዝ ሆና ከሌላ ሴት ጋር አይለጠፍም። ሞር ትላንትና አልፈልግም ብለዋለች። ዛሬ በሶስት ተቃጥሎ ሰውን ለማቃጠል እውነቴ ነው የምላችሁ። ሰው እኮ አላህ ካልጎዳችሁ እኮ ሰው አይጎዳችሁም እኮ። ሲጎዳችሁ አላህ ነው፣ ሲሰጣችሁ አላህ ነው፣ ሲነፍካችሁ አላህ ነው፣ ሲያስተራቃችሁ አላህ ነው። የሁሉም ነገር መጀመሪያ ደረጃ አላህ ነው ማለት ነው። እናንተ ግን ነፍሳችሁን አይማር። እውነቴ ነው የምላችሁ። እኔ እንጃ አብርሽና ሩታ ታርቀው ሰላም የሚሆኑ ከሆነ ሰላምም የሚሆኑ አይመስለኝም። ለምን እንደሆነ ታውቃላችሁ? አላችሁ አንዳንድ ሴጣኖች ማለት ነው። እኔ አላቅም። ትላንትና ለመጣች ሴት አዳሪ ማለት ነው። ትላንትና ለመጣች ወንበዴ ማለት ነው። እኛ እኮ ከሩታ ጋር ስንት ስቃይ አሳልፈናል፣ ስንት መከራ አሳልፈናል። እነ ሩታ ሲያለቅሱ ምን ሲሉ ሲጋቡ ከቤት ሲርወጡ ስንት ነገር በትንሽ ጎጆ ሲኖሩ ስንት እንባችን ጨርሰናል ከአብርሽና ከሩታ ማለት ነው። ግን ያንን ረስታችሁ አንድ ሄርሚላ ስለመጣች ማለት ነው፣ እቺ በቆሎ ስለመጣች እሷን ካላገባ ከእሷ ጋር ታምራለች። ሩታ ለትዳር አትሆንህም፣ ሩታ እንደዚህ አትልህም። ለትዳርማ እንደመሆን መርጦ ነው ያገባት መሰለኝ። ደስተኛ ቢሆንባት ነው ልጅ ያረገሰችለት ይመስለኛል። የእናንተ አስተሳሰብ ግን በጣም እውነት ልብ ያማል ማለት ለመናገር ራሱ ይሰለቻል ማለት ነው። ስለዚህ ብዙዋችሁም ሩታና አብርሽ ይታረቁም ያላችሁ ለሩታና ለአብርሽም የምትታገሉ ነበራችሁ። ሁላችሁም አይደላችሁም። በነገራችን ላይ በአብርሽ ደጋፊዎች በጣም የምትሳሱም ሩታይም ሩታይም የምትሉ ነበራችሁ ማለት ነው። ነገር ግን ይሄንን ነገር ታውቃላችሁ፣ የበላይነት መሰማት የለባችሁም። ጀግና የሚሉት በተለይ እኔማ ውይ ብስምላ ጀግና አንድ ሰው የሰራው ምንም ነገር ሳይሰራ፣ አንድ ሰው የታመመን ሰው ወይ ደግፎ አይደለም፣ የታመመን ስን አሳክሞ አይደለም፣ ወይ ሚዲያ ላይ የወጡ ሰዎች ሂዶ ወይ ራት ወይ ቁርስ ሲያበላ አይደለም፣ ኸይር ነገር ሲሰራ ያልታየ ሰው ጀግና ጀግና። ወይኔ ኸይር ነገር የሰራ ሰዎች ብታዩ፣ ጀግና የሚባሉት ብታዩ፣ እነ ብሬክስ ሀበሻዊን ብታዩ ማለት ነው፣ እነ ሳራን ብታዩ ማለት ነው። በጣም የሚገርም ሰዎች እያሉ ጀግና የሚባሉ ሰዎች እዚህ ዝሙት የሚያስተምረን ከሚስቱ ተጣልቶ ነገ ሴት ጎትቶ ለሚመጣ ሰው ጀግና ማለት ለእናንተ በጣም ብርቃችሁ ነው ማለት ነው። ለእኛ ግን ብርቃችን አይደለም። ሆነም ቀረም ብቻ እኔ ለሩታዬ ነው ሰላም የምመኘው ማለት ነው። ቤቷም ሆና የትም የትም ሆና ከአሁን ወዲህ ያላት ሰላሙን ያምጣላት ማለት ነው። እንግዲህ ሁላችሁም ድዋና ጸሎት አድርጉላት ባሏ ከሴት ሱስ እንዲርቅና እንዲያኖራት ማለት ነው። ምክንያቱም ሴትም ስለሆን ለሴት ልጅ ማዘና ያለ